ፊልሙ ሲጀምር ማርክ የሚባል ልጅ ከጓደኞቹ ጋር ድግስ ላይ እየተዝናና ነው። ድግሱ ካለቀ በኋላም ወደ አንድ ክፍል ከሴት ልጅ ጋር ይሄዳል። ነገር ግን ይህች ልጅ ግንኙነት ለማድረግ ፈቃደኛ አልሆነች። በዚህ ምክንያት ማርክ በጸጥታ ወደ ቤቱ ይመለሳል። በማግስቱ ጠዋት አጎቱ ሊያገኘው እንደሚመጣ፣ ስለዚህም በማለዳ ተነስቶ እንዲዘገጃጅ እናቱ ትነግረዋለች። እንዳለችውም የማርክ አጎት ከሚስቱ ጂና ጋር ወደ ቤት ይመጣል። ጂና ከሩሲያ ነው የመጣችው። አብረው እራት እየበሉ የማርክ አይኖች በጂና ጡቶች ላይ ወደቀ። ከእራት በኋላ የማርክ እናት ጂና ዛሬ ወደ ሩሲያ እንደምትሄድ፣ ምክንያቱም ጂና ቀደም ሲል ትዳር መስርታ የ14 ዓመት ሴት ልጅ ስላላት ወደ ሩሲያ ሄዳ እንደምታመጣት ትናገራለች። ከጥቂት ቀናት በኋላ በአውሮፕላን ማረፊያው ጂናን ለመቀበል የሚመጡትን የማርክን ቤተሰብ እናያለን። ናታሻና ማርክም ለመጀመሪያ ጊዜ ተገናኙ። ከጥቂት ቀናት በኋላ የማርክ አጎት ሁለተኛ ጋብቻውን ከጂና ጋር ፈጸመ። ከጋብቻ ስነ ስርዓቱ በኋላም ሁሉም ሰው ወደ እነ ማርክ ቤት ወደ ተዘጋጀው ድግስ አመሩ። ድግስ ላይም ማርክ ናታሻን ብቻ እያየ ነበር። ድግሱ ካለቀ በኋላ ናታሻን ወደ ክፍሉ ወሰዳትና አስጎበኛት። ናታሻም ሴት ልጅ ወደ ክፍሉ አምጥቶ እንደሚያውቅና ተገናኝቶም ካወቀ ትጠይቀዋለች። ማርክም ትንሽ ካዳመጠ በኋላ ተረጋጋና ገና የ14 ዓመት ልጅ ነች፣ እንዴት በልጅነት እድሜሽ ስለ አካላዊ ግንኙነት ማውራት ትችያለሽ? አላት። በዚህም ሁሉ እንዴት እንደማታፍርም ጠየቃት። ናታሻም በእነዚህ ሁሉ ነገሮች አላፍርም፣ ምክንያቱም ከ100 በላይ ሰዎች በአካል ተገናኝቻለሁ ትለዋለች። እሱም ተመሳሳይ ስሜት ከተሰማው ወሲብ መፈጸም እንደሚችሉ ትነግረዋለች።